ሰላም ጤና ይስጥልኝ። የተከበራችሁ የቶም ቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ ላለው እንደተለመደው ለዛሬም ጠቃሚና አስፈላጊ ያልኳቸውን information ኖች ይዤላችሁ መጥቻለሁ። የመጀመሪያ የሚሆነው የአልጀዚራ ሚዲያ ኔትወርክ AJ Plus በቤሩት ለሚገኙት እህቶቻችን አንድ መረጃ ሰርቷል። በደርዘን የሚቆጠሩ ኢትዮጵያውያን የቤት ሰራተኞች ከሊባኖስ ውጭ በሚገኘው ቆንጽላዎቻቸው በር ላይ ተኝተዋል በማለት ዘገባ ሰርቷል። ስለሱም አንድ information አደርሳችኋለሁ። ሌላ እዛው አሁንም ቤሩት ላላችሁ እህቶች ፓስፖርት እንዲታደስላችሁ የሰጣችሁ ታድሶ ስለመጣ ቆንስላ ጽሕፈት ቤቱ እንድትወስዱ አሳስቧል። በተጨማሪ በኩዌት ያላችሁና ሶስተኛ ዙር ለሁለተኛ ዙር ለመሄድ እየተጠባበቃችሁ ያላችሁ ኤርፖርት ሲደርሱ አብዛኛዎቹ በጣም over የሆነ ኪሎ በመያዝ እንዲሁም ተገቢውን የሆነ document ይዞ ባለመምጣት በጣም እየተንገላቱ ስለሆነ ቅድመ ጥንቃቄ እንድታደርጉ ኤምባሲው አሳስቧል። ይህና መሰል information አደርሳችኋለሁ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ውድ ጓደኞቼ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ጠቃሚና አስፈላጊ መረጃዎች እንዲሁም የቢዝነስ መረጃዎች፣ ሀገራችን ገብተን ምን እንስራ የሚሉ ሀሳቦችም የሚቀርቡበት የዩቲዩብ ቻናል ነው። እሺ የተከበራችሁ ውድ ጓደኞቼ፣ በቀጥታ ወደ መረጃዎቹ አመራለሁ። መግቢያ ላይ እንደገለጽኩላችሁ አልጀዚራ ሚዲያ ኔትወርክ ወይም AJ7 የሚባለው የኦንላይን ሚዲያ ነው። በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር በጣም ታዋቂና ከ10 ሚሊዮን በላይ ተከታይ ያለው የአልጀዚራ ሚዲያ ነው። እንግዲህ ይህ ሚዲያ በእህቶቻችን ዙሪያ ዘገባ ሰርቷል። በቤሩት የሚገኙት እህቶቻችን በአሰሪዎቻቸው የተባረሩት ተባረው ደግሞ በቆንስላ ጽሕፈት ቤቱ በር ላይ መንገድ ዳር መንገድ ላይ እየተኙ እያደሩ እንደሆነ አስታውቋል። በዚህም መሰረት ርዕሱን በደርዘን የሚቆጠሩ ኢትዮጵያውያን የቤት ሰራተኞች ከሊባኖስ ውጭ በሚገኘው የቆንስላው ጽሕፈት ቤት በር ላይ እየተኙ እንደሆነና መሄጃ እንደሌላቸው፣ የትም መሄድ እንደማይችሉ፣ አሰሪዎቻቸው ነው እዛ ሀገር እንዳመጧቸው ብዙ እህቶች interview አድርጎላቸው ነበረ። ይህን የተናገሩት ከሀገራችን ያመጡን አሰሪዎቻችን ናቸው። ነገር ግን ወደ ሀገራችን አሁን እየመለሱን አይደለም። እዚሁ ቆንስላ ጽሕፈት ቤት በር ላይ በታክሲ ጥለውን ነው እየሄዱ ያሉት። እኛ የምንፈልገው ወደ ሀገራችን መመለስ ነው። ከቻሉ ይመልሱን። እኛ እንደውም ደሞዝ፣ አንዳንዶቹ እንደውም ደሞዙ ላይ አንፈልግም፣ ወደ ሀገራችን መግባት ብቻ ነው የምንፈልገው ብለው ነው የተናገሩት ለዚህ ቻናል። ሳራ የተባለችው እህታችንም እኔ ቆሻሻ አይደለሁም እዚህ መጥተው የሚወረውሩኝ በማለት ነው የተናገረችው በአረበኛ።
أنا مش زبالة يعني، هي جيبت بالشغل صح؟ مش زبالة أنا. بتجيبي بتكب هون يعني، لا مستحيل هذا كلام.
ሌላኛዋም እህታችን ሀያት የምትባል ያለምንም ልብስና እንደውም ፓስፖርታቸውን ሁላ ሳይዙ አውጥተው እየጣሏቸው እንደሆነ ነው የተናገረችው። ስለዚህ በዚህም መሰረት እንግዲህ የአልጀዚራው ሚዲያ በወር 150 ዶላር ብቻ እንደሚከፈላቸውና የኢትዮጵያ አየር መንገድ ግን በአሁኑ ሰዓት 680 ዶላር ለትኬት እየጠየቀ እንደሆነ፣ እንደዚሁም የ14 ቀን መቆያ የ quarantine እንዲከፍሉ እየጠየቃቸው እንደሆነና በጣም ይሄን ደግሞ መክፈል እንደማይችሉ ተናግሯል። እኛም እንግዲህ ከዚህ በፊት ያልነው ለኢትዮጵያ መንግስትም አሁንም መደበኛ በረራውን ጀምሮ ከቤሩት መንግስት ጋር በመነጋገር በትኬቱ በቅናሽ ትኬት እንዲሁም ሀገራቸው ገብቶ ደግሞ በነፃ የሚያርፉበት ቦታዎች እንደ ሚሊኒየም ትምህርት ቤት ውስጥ ለ14 ቀን የሚቆዩበትን ቦታ መንግስት እንዲያመቻች አሁንም ጥሪ እናደርጋለን ማለት ነው። ሌላው እዛው አሁንም ቤሩት ላላችሁ ፓስፖርት እንዲታደስላችሁ የሰጣችሁ እህቶች ፓስፖርታችሁ ታድሶ መጥቷል። ስለዚህ ስማችሁን በቤሩት ቆንስላ ጽሕፈት ቤት የሚገኘው ፌስቡክ ገጽ ላይ በመግባት ማየት ትችላላችሁ። Link ኡንም ከፈለጋችሁ በእኔ በዚህ ቪዲዮ description ላይ ያስቀምጥላችኋለሁ። በቀጥታም በመግባት ስማችሁን በማየት ፓስፖርታችሁን ሄዳችሁ መውሰድ ትችላላችሁ ማለት ነው። እንግዲህ ይሄ ፓስፖርት ሄዳችሁ የምትወስዱት ሁለተኛ ፎቅ ቢሮ ቁጥር 5 በመቅረብ ነው፣ መውሰድ ትችላላችሁ። ስትሄዱም ያው እንደተለመደው የአፍ መሸፈኛ ጭንብል ማስክ ማድረጋችሁን እንዳትረሱ። እሺ፣ ሌላው መረጃ ኩዌት ላላችሁት ነው። መግቢያ ላይ እንደጠቀስኩት እንግዲህ በኩዌት አንደኛ ዙር ትናንትና ወደ 250 አካባቢ የሚሆኑ እህቶቻችን ገብተዋል። አሁን ደግሞ እንዲሁ በ deportation ማዕከላት የሚጠባበቁ እህቶች አሉ። ለሁለተኛ ዙርና ለሶስተኛ ነገር ግን በትናንትናው ዕለት እንግዲህ አንዳንድ እህቶች ተንገላተዋል። አንዳንድ ተሳፋሪዎች ወደ ኩዌት ዓለም አቀፍ ኤርፖርት ሲመጡ ከመጠን በላይ ክብደት ያለው ሻንጣ በመያዝና አስፈላጊ ሰነዶችን ይዞ ባለመገኘት ለእንግልት ሲዳረጉ ተስተውሏል ብሏል ኤምባሲ። ከዚህም በኋላ በሚደረጉ በረራዎች የምትጓዙ እህቶች ከመጉላላትና እንግልት ለመዳን ከዚህ በታች የተጠቀሱትን ተግባራት ለመፈጸም የድርሻችሁን እንድትወጡ ኤምባሲው አሳስቧል። አንደኛ፣ በኩዌት ኢሚግሬሽን ፖሊስ የተሰጣችሁን የመውጫ ወረቀትና በኤምባሲው የተሰጣችሁን የይለፍ ወረቀት በእጃችሁ እንዳይጠፋ በጥንቃቄ በመያዝ ኤርፖርት በምትመጡበት ጊዜ ማቅረብ ወይም ማሳየት ይኖርባችኋል። ሁለተኛ፣ ከመጠን በላይ ክብደት ያለው ሻንጣ መያዝ አይፈቀድም። ሶስተኛ፣ በሻንጣ መጥፋትና መቀየር ምክንያት ከሚደርሱ አላስፈላጊ እንግልት ለመዳን በእጃችሁ ያሉ የግል ሻንጣዎቻችሁ እንዳይጠፉ ስማችሁን መለጠፍ ወይም ደግሞ መጻፍ ተገቢው ምልክት ማድረግ ይኖርባችኋል ማለት ነው። ሌላውና የመጨረሻው በአራተኛ ደረጃ ኤምባሲው ያስቀምጠው በኤርፖርት ለመስተናገድ ተራችሁን ስትጠብቁ አካላዊ ርቀትን መጠበቅና የኮሮና ቫይረስን ለመከላከል በሕክምና ባለሙያዎች የሚመከሩ ሌሎች ጥንቃቄዎችን፣ እርምጃዎችን እንድታደርጉ ብሏል። በመጨረሻም ዝግጅታችሁን አሁንም በተዘጋጅታችሁ እንድጠብቁ ይሄ ነው ያለው ማሳሰቢያ። እሺ ውድ ጓደኞቼ፣ የዛሬ information መረጃ ይህን ይመስላል። ቪዲዮ like እያደረጋችሁ ትውጡ። Like ስታደርጉት ብዙ ሰዎች information ኑ ይደርሳቸዋል። ስለዚህ ይህን ይመስላል። ለሚገባቸው ሰዎች share አድርጉላቸው። አመሰግናለሁ። በሌላ ቪዲዮ በሌላ መረጃ እመለሳለሁ።